ስሜ ደስታ ይባላለሁ። ደስታ ውታሎ እባላለሁ። የሆነልኝ ነገር በሰዓቱ 2010 ላይ ማለት 2010 ላይ እናቴ በጣም አራት አይነት በሽታ አለባት። አራት አይነት በሽታ ደም ግፊት፣ ጨጓራ፣ ኩላሊት፣ ጉበት እንደዛ አይነት በሽታ አለባት ማለት ነው። ለማሳከም ራሱ በሰዓቱ ብርም አልነበረኝም እና ሐኪም ቤት ወስድሻለሁ ነይ ብዬ ማለት ነው መጣችው እዚህ። ከዛ የሆነ አልጋ ቤት አስገብቼ እዛ ዝም ብዬ ጸለይኩና በቃ ከዛሬ በኋላ ሐኪም ቤት አይደለም የሚወስድሽ ኮንፈረንሱ ያለበት ቦታ እንሄዳለን፣ ከዛ ተጸልዮልሽ ከዛ ትኛለሽ ምናምን አልኩ። እያለቀስኩ ምናምን ጸልዬ ማለት ነው። ከዛ እናቴ በአራት አይነት በሽታ ይሄን እንትኑ ዘይቱን ከጠጣች በኋላ ከአራት አይነት በሽታ ነፃ ሆናለች። ከ1998 ጀምሮ ነው የሚያማት ማለት እኔ በጣም ህፃን ነው እያለሁ ማለት ነው። ከአራት አይነት በሽታ ነፃ ሆና አሁን ደህና ናት። በዚህ
አጨብጭቡ ለጌታ ክብር። 2010 ላይ ፉንዱኔ ላይ ኮንፈረንስ በነበረ ሰዓት ነውና በጣም ትታመም ነበረ። አራት አይነት በሽታ ነው ያለው። በኪሴ ላይ ያለው 200 ብር ነው አለ። 200 ብር ለዛ ሁሉ በሽታ ማስታገሻ መግዛት አይችልም በዛን ሰዓት ወደ ሐኪም ቤት እንኳን ብሄድ ማለት ነው። ነገር ግን አምኜ እናቴን ወደ ሶዶ አመጣዋት። ቀጥታ ኮንፈረንስ ቦታ ሄድኩኝ። አንድ ዘይት ብቻ ነው የወሰድኩኝ። እጅግ በጣም ብዙ መቶ ሺህ ብሮች ቢወጡ ሊፈውሱና ሊያድኑ ከማይችል በሽታ እናቴ ፈጽሞ ነፃ ወጣ። አሁን 4 ዓመት ሞላ።
እሰይ አቤት! የተኛው በሽታ አያገኛችሁ።
አሜን።
ቤታችሁ ተፈውሷል።
አሜን።
ታሪካችሁ ተቀየረ።
አሜን።
ምርኮ ሁሉ ይመለሳል።
አሜን።
ነገሮቻችሁ አይበላሽም።
አሜን።
በኢየሱስ ሆኖላችኋል።
አሜን።
እሰይ።
ስሜ ድርሻዬ ደመላሽ ይባላል እና እኔ የሆነልኝ ነገር ከዛሬ 3 ዓመት በፊት 2011 ላይ ያው እኔ በጌታም አልነበርኩም በዛ ሰዓት፣ ቤተሰቦቼም ሁሉም እናትና አባቴም ሁላ በእኛ ኦርቶዶክስ እምነት ተከታይ ነው እና አባቴ በጣም የመጠጥ ሱስ አለበት። ከዛ የተነሳ በጣም በመጠጥ ተጎድቶ የአንጀት ቁስለት ተብሎ ሆዱ ሁላ አብጦ ሆስፒታል ተስፋ በቃ የለውም በሚባል ደረጃ ገብቶ በቃ ሞቱን እየተጠባበቅን ባለንበት ሰዓት አክስቴ የእሱ እህት አርባ ምንጭ የምትኖር ነበረች። እኔ አማኝ ናት እሷ እና እኔ ያኔ በቃ አንተን በጣም ትወዳለች እሷ እና እኔ ችግር የለውም እሱ ቢያምንም ባያምንም እግዚአብሔር ይሰራል፣ በዚህ በሽታ አይሞትም ይፈወሳል ብላ አንተ ጋር አዲስ አበባ ሄዳ የተጸለየ ዘይትና ጨው ይዛ መታ አንድ ወር ሙሉ እየበጠበጠች ዘይት እየጨመረች እያጠጣችው አስታማ እንዳለ ይሄን ያከለው ሆዱ normal ሆነ።
እልልታ ጭብጨባ ለጌታ።
ስለዚህ እንዲህ ብዬ ነው ቃል የማወጣው።
አሁን እኔ
በኢየሱስም መላ family ውረስ፣ ቤተሰቦችን ውረስ።
አሜን። አሜን።
ሁሉ ደግሞ ከየትኛው በሽታ ይፈወሱ።
አሜን።
አንተ በኃይል ታገለግላለህ፣ ትቀባለህ፣ አትሰወርም።
አሜን። አሜን።
እሺ፣ ስሜ ሲሞን ቴዳክ ይባላለሁ። የመጣሁት ከጂንካ። የሚሆንልኝ 2010 አዲስ አበባ አካባቢ የጦር ኮንፈረንስ ነበረ። የዲግሪ ወረቀት ለመውሰድ እጄ ክፍያ መጀመሪያ ከፍዬ ነበር። ያ ሁሉ ጠፍቷል፣ ትከፍላለህ አለው። ወደ 32 ሺህ ብር ተመኑብኝ። ከዛ እኔ የሚያደርገው ነገር አጣውና አባረሩኝ።
ሳምንት ቆየው። ቸርቹን አላውቅም ነበር። ዝም ብዬ ተከትዬ ታች መጣውና ጎፋ ገብርኤል አደባባይ አካባቢ የሚባለውን ሰምቼ ነበር። እየጠየቁ መጣውና መጨረሻ ላይ ዘይት ላይ ጸልዮ ይሰጡ ነበር። ከእጃቸው ሲቀበል በሰዓቱ ያሉ ለሁሉም ሰው ምስጋናችሁ ከዚህ በኋላ የጨመረ ይሆናል፣ ምስጋናችሁ አይቆምም የሚል ነበር። በጣም እያለቀስኩ ነበር የወሰድኩት። ወስጄ መጣውና ነጋታውን እዛ እነሱ ጋር ቢሮ መጣውና receipt ኡን ዘይት ቀብቼ ነው መጣሁት። ትላንትና ስሚ የለም አንተ የኛ ተማሪ አይደለም ብሎ አናውቅም ብሎ ነው ያባረሩኝ። ጠዋት መጣውና የሆነች ልጅ አየችና አንተ የኛ ተማሪ ነበር አይደል አለች። ትላንትና 32,000 ድጋሚ ከፍላይ ነው የምንሰጥ አልዛ አናውቅም ብሎ ነበር። ከዛ receipt ኡን ዘይት ቀብቻለሁ ስሜን ስለጠራች ይዛ ገባ። አይደለም 32,000 ብር ይሄ ልጅ እኮ ጨርሷል፣ ምንም ዕዳ የለበትም።
እልልታ ጭብጨባ ለጌታ ክብር።